ጸልዩ በእንተ ሰላም ቤተ ክርስቲያን
ኩሎ
አሐቲ ቅድስት ጉባኤ እንተ ሐዋርያት።
ሕዝበ ወኩሎ
ወደ ከተማችን የመጡት ባህታዊ፣ ያው በዚህ ስም ነው የሚጠሩት፣ ማን ናቸው?
እስመ ለዓለም ምሕረቱ ተገሃስ እምኩይ።
እባክህ አቃጠልከኝ ሸኘኝ ሲሉ ይቀርሃል እያሉ እንደዚህ ያደርጉታል። ከዛ አባ ዮሐንስ ወደ ሲኦል ይክተተኝ ሲል አሁን ተሸኝተሃል ሲሉ ወዲያውኑ ነው ቴሌቪዥኔን ያጠፋሁት።
ስንት እህቶቻችን ነው ትዳር የፈቱት? ስንት እህቶቻችን፣ ስንት ባልና ሚስት ነው የተለያየው? ስንት ሰው፣ ስንት አባቶች እየመጡ በሰው ሪሽ ስሩም እህቶቻችንን እያጠመቁ፣ ምን አይነት የጥምቀት ስርዓት ነው እሱ? የትኛው ቀኖና ነው የሚፈቅደው? ታውቃላችሁ እያንዳንዳቸው አባቶቻችን።
እኒህ ሰውዬ እስካሁን በሚዲያዎች እንደምንሰማው ክህነትም ምንኩስናም የላቸውም ይላል። ይህንን ሀገረ ስብከቱ አጣርቷል ወይ? ካላጣራስ መልሱ ምንድን ነው? እነዚህን ጥያቄዎች አብራችሁ እንድጨምሩልኝ እፈልጋለሁ። ሁለተኛ፣ ምዕመናን ዛሬ በአንድነት እንደዚህ እንደቆም በማያዳግም ሁኔታ በአንድነት ቆመን ይህንን ሀገረ ስብከት ማስተካከል፣ ቤተ ክርስቲያናችንና ሀገረ ስብከታችንን የሚበጠብጠውን ደግሞ አውጥተን መጣል መቻል አለብን።
ሰላም ጤና ይስጥልን ውድ የክርስቶስ ቤተሰቦች፣ ይህ የኦርቶዶክስ ተዋሕዶ መንፈሳዊ ትምህርት ወደ እናንተ የሚደርሰው ልዩ ፕሮግራም ሲሆን ለወዳጅ ለዘመድ በማጋራት ይህን የእግዚአብሔር ቃል ለዓለም እንዲዳረስ የበኩልዎን ትብብር ያድርጉ እያልኩን ወደ ዛሬው ዝግጅት ወዳደረጉት ወስዳችኋለሁ። እስከ ፍጻሜው አብራችሁን ቆዩ። ራሳቸው የበረሃው መናኝ ወይም ርዕሰ ባህታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም በመባል የሚታወቁት ግለሰብ የተለያዩ ማኅበራዊ ገጾችን በመጠቀም ለምዕመናኑ አጋንንት አስወጣልሃለሁ በሚል ሐሰተኛ የማጥመቅ አገልግሎት መዝሙርና የመድረክ ስብከታቸው በዩቱብ በመልቀቅ ራሳቸውን ከፍተኛ እውቅና እንዲያገኙ ትልቅ ሚና ተጫውተዋል። አባ ዮሐንስ ተስፋ ማርያም በዋናነት የሚያስተዳድሩት ግዛት ወንቅ እሸት ገዳም ተብሎ በሚጠራው ተራራማ ቦታ ሲሆን ከባህር ዳር ጢስ አባይ 30 ኪሎ ሜትር፣ ከጢስ አባይ ወንቅ እሸት የ45 ደቂቃ የእግር መንገድ ርቀት የምትገኝ ቦታ ናት። የገቢ ምንጫቸውም በአገር ውስጥና በውጭ ከሚኖሩ ምዕመናን እናድንህ አለን በሚል የተሳሳተ የፈውስ አገልግሎት በመስጠትና ገንዘብ በማስከፈል በሀብት የተካኑ ባህታዊ መሆናቸው ሲነገርላቸው ከተሰማ ሰነባብቷል። ሰሞኑን በሚዲያ ስለ አባ ዮሐንስ የተላለፈው ዘገባ ግን ከዚህ ለየት ያለና ሁሉም ምዕመናን ያስቆጣና ቆም ብሎ ራሱን መጠየቅ ያለበት እንደሆነ ተዘግቧል። ሚዲያው በዋነኛ ትኩረት ያደረገው በወንቅ እሸት ገዳም የሚገኘው ግዛታቸውን በማስፋፋት በሀገረ አሜሪካ በዳላስ ስቴት በገዳም ስም በ650 ሺህ ዶላር የሚገመት ባለ 3 መኝታ ሕንፃ ከመዋኛ ገንዳው ጋር ቤተ ክርስቲያን ለማድረግ የታሰበ ሌላ ሁለተኛ ሕንፃና እንዲሁም ሌላ ሶስተኛ ሕንፃ ቤተ ክርስቲያን ለማድረግ የታሰበ በአባ ዮሐንስ ስም የግዥ ፍጻሜ እንደተፈጸመ በዳላስ ስቴት የሚገኙ የስድስቱ አብያተ ክርስቲያን የወረዳ ቤተ ክህነት ተወካዮችና ምዕመናኑ ሰሞኑን ካደረጉት ውይይት መረዳት ተችሏል። ይህንን ጉዳይ በተመለከተ በቢንያም ሽታ የማኅበራዊ ገጽ በሰፊው የሚዲያ ሽፋን በመስጠት የቀብረው ባህታዊ እኩይ ምግባር እያጋለጠ ይገኛል። በቀጥታ ከቲክቶክ አካውንቱ በመሄድ የበለጠ መረጃ ማግኘት እንደምትችሉ እንገልጻለን። በተጨማሪ የዳላስ ወረዳ ቤተ ክህነት አስተዳዳሪዎችና ምዕመናኑ ካሰሙት ተቃውሞ መካከል የተወሰኑትን ለመጥቀስ ያህል ባህታዊ አሜሪካ መጥቶ ሊቀመጥ አይገባውም፣ እስከ አሁን ላደረጉትና ለሚያደርጉት የሐሰተኛ አጥማቂነት አገልግሎት እንዲጠየቁና በአስቸኳይ ከድርጊቱ እንዲቆጠቡ፣ አንድ ባህታዊ ከሲኖዶሱ ውጭ በስሙ ገዳም መግዛት አይችልም። ይህን ያክል የዶላር መጠን በ cash ከፍለው ሶስት ቦታዎች መግዛት የሚያስችል ገንዘብ የት አመጡት? የቤተ ክርስቲያን ቀኖና እና ዶግማዋን በመጣስ በስማቸው መስቀል አስቀረጹና የራሳቸው ምስለ አምልኮ በመሸጥ እንዲሰገድላቸው በማድረግ ወደ አሜሪካ ለመምጣት የጉዞ ፍቃድ ማን ሰጣቸው? የአሜሪካ የማጥመቅና አጋንንት የማስወጣት ሕልምና ዕቅዳቸው እንዲታገድልን በማለት ከብዙ በጥቂቱ ይህን እና የመሳሰሉት ባለ 4 ነጥብ የያዘ መግለጫ በማውጣት ሁሉም ካህናትና ምዕመናን በአንድ ድምፅ በማጽደቅ የመግለጫው ግልባጭ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስና ዳላስ ሀገረ ስብከት በመላክ መልስ በመጠባበቅ ላይ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአገር ውስጥ እና በውጭ አገራት ባሉት መዋቅሮቿ ሐዋርያዊ አገልግሎትን ለዘመናት ለምዕመናን ልጆቿ ስታደርስ ቆይታለች፣ በማድረስም ላይ ትገኛለች። ስለዚህ እንደዚህ ያለው ጉባኤም በዚህ በዳላስ ብቻ ሳያበቃ በሁሉም የአሜሪካ ግዛቶችና በአውሮፓ የሚገኙ አብያተ ክርስቲያናት በአንድነት በመቆም ክብሯንና አንድነቷን ማስጠበቅ አለብን ሲሉም ከተሳታፊዎቹ አንዱ ገልጸዋል። ላቀረቡት ጥያቄ አስፈላጊውን ምላሽ ካላገኙ ከሲኖዶሱ ጋር በመነጋገር በዳላስ ለሚገኘው ሀገረ ስብከት አዲስ ሊቀ ጳጳስ እንዲሾምልን ጥያቄ እናቀርባለን በማለት የዕለቱ ጉባኤያቸውን አጠናቀዋል። ከምዕመናኑ ከቀረቡት የድምፅ ተቃውሞዎች መካከል በጥቂቱ ከዚህ ቀጥሎ እናቀርባለን። ቪዲዮውን አብረን እንከታተለው።
ከዚህ ቀጥሎ ደግሞ ይህን ጉባኤና እየሆነ ያለውን ነገር የሚመለከት አንድ ዜማ አቀርባለሁኝ። እስመ ለዓለም ምሕረቱ ተገሃስ እምኩይ ወግበር ሰናየ ወትነብር ለዓለመ ዓለም። ሀለው እለ ይቤሉ ንግበር እኩየ ከመ ንርከብ ሰናየ። ኢትሑር በምክረ ረሲዓን ወኅሥሣ ለሰላም። ኅድግ ወልድየ ሚጥ ልበከ ዕቀብ ወስማዕ ቃለ መክብብ ዘይቤ ኩሉ ከንቱ፣ ኩሉ ከንቱ፣ ከንቱ ንብረቱ ለዝንቱ ዓለም ኃላፊ። አምላከ ቅዱስ ያሬድ ስሙ የተመሰገነ ይሁን። ረዘም ያለ ስለሆነ ሙሉውን ለመተርጎም ጊዜ ስለሚወስድብኝ እንደው ዋና ዋና ነገሮችን ብቻ ላንሳ። የቅዱስ ዳዊትን መዝሙር መነሻ በማድረግ ነው ቅዱስ ያሬድ የዘመረልን። ከክፉ ነገር ሽሽ፣ መልካም ነገርን ስራ፣ ይህንን የምታደርግ ከሆነ ለዘላለም በበረከት ትኖራለህ የሚል ነው። ነገር ግን አለ፣ ዓለም እንዲህ ብቻ አይደለችምና ሀለው እለ ይቤሉ፣ ክፉ ነገር እንስራ መልካም ነገር እናገኛለን የሚሉም ደግሞ በዚህ ምድር ላይ አሉ። ነገር ግን ይላል እነዚህ ዝንጉዎች ናቸው፣ በእነዚህ ጎዳና አትጓዝ፣ አንተ ግን ሰላምን ፈልጋት፣ ልብህን ወደ ፈጣሪም መልስ፣ ቅዱሳት መጻሕፍት የተናገሩትን አስተውል፣ ሁሉ ከንቱ የከንቱ ከንቱ ነው የሚል ነው የቅዱስ ያሬድ ድርሰት። እንግዲህ ቅዱሳት መጻሕፍትን መነሻ በማድረግ ነው። እንግዲህ ያው የምናነሳው ነገር ሁሉ እውነት ለመናገር ዝኒ ያለፈው ይሳር ዝኒ፣ ይህ ሁሉ ያልፋል፣ ይሻራል። የእግዚአብሔር ቃል፣ የእግዚአብሔር ቤተክርስቲያን፣ የእግዚአብሔር ሕግ ግን ለዘላለም ጸንቶ ይኖራል።
ለአንድ ምእመንነት የሚያሟላ ሰብእና አላቸው ብዬ አላምንም። ያንን የምለው ደግሞ ቀኖና ቤተክርስቲያኑን መሰረት አድርጌ ነው። ቢሆኑ እንዴት ደስ ባለኝ ነበረ። እውነት ለመናገር እኔ ያደግኩት ገዳም ነው። እውነት ለመናገር ብዙውን የወጣትነት እድሜን ያሳለፍኩት ደብረ ሊባኖስ ገዳም ነው። ባሕታዊ ማን ነው? ማንም ሊነግረኝ አይችልም። አብሬ ኑሬ አይቼዋለሁኝ። አባት ማን ነው? ማንም ሊነግረኝ አይችልም። አብሬ ኑሬ እየተላላኩ ረድ ሆኜ ዳቤ እየተሸከምኩ እያመላለስኩ አይቻቸዋለሁ። በሕይወቴ ኑሬዋለሁ። ከዛ የተለየ ስለሆነ ነው አሁን ተቃውሟችን። ቤተ ክርስቲያኒቱ የማትቀበለው አይነት አካሄድ ስለሆነ ነው። ካለባበሳቸው ከሰውነታቸው ላይ ያለው ነገር የሚንዘላዘለው ይሄ ሁሉ በፍጹም በእኛ ቤተ ክርስቲያን ይኸውላችሁ ልንገራችሁ፣ ቅዱስ ጳውሎስ ለወንድ ልጅ ጸጉርን ማሳደግ ነውር ነው ብሏል። ለወንድ ልጅ በአጠቃላይ ክርስቲያን ለሆነ ሁሉ ለክርስትናው አንድ ክርስቲያን ለመሆን ይሄ ነውር ከሆነ ወደ ክህነት እንዴት ሊመጣ ይችላል? እናንተ ቤተ መቅደስ እንዴት ነው እንደዚህ አይነት ነገር እንዲህ ተዥመልምሎ ይገባል? እንዴ ቤተ መቅደስ? እውነት ለመናገር ቤተ መቅደስ እኮ በጣም ጥንቃቄ የሚደረግበት ቅዱስ ስጋው ክቡር ደሙ የሚታደልበት ቦታ ስለሆነ አንድ ነገር እንዳትነጥብበት በጣም ጥንቃቄ የሚደረግበት ቦታ ነው። ይሄ እንግዲህ የምታዩት በተፈጥሮ የሚበን ነገር ነው። እሱን አድርጎ ቤተ መቅደስ መግባት ይቻላል እንዴ? ያ ስለሆነብን ነው እኮ፣ ያ ስለሆነብን ነው። አሁን በቅርብ ጊዜ መቼም እንደምታውቁት ልጆችን ስለማስተምር ከልጆች ጋር ያው በፀጉራቸው ጉዳይ ባለፈውም ተናግሬዋለሁ። ክርክር ነው። ልጆች ላይ ያለኝ አመለካከት ተምኡ ወኢተአብሱ እንዳለው ነው ቅዱስ ዳዊት። ፈጽሞ ተቆጥቻቸው ከቤተ ክርስቲያን እንዲጠፉም አልፈልግም። ሕጉን ሲተላለፉም ዝም ማለት አልፈልግም። እቆጣቸዋለሁ፣ እንዳይጠፉም ደግሞ እራራለሁ። ይሄ ለማን ነው? ለልጆቹ ነው። ለልጆቹ ወጣቶች ስለሆኑ ነው። ለትልልቆቹ ግን ይሄ አይሰራም። በአሁን በቅርብ ጊዜ እንደው ስለዚህ ጉዳይ ሁልጊዜ ስለማነሳ ይሄ Caribbean state ብዙ ያው የእኛን ሃይማኖት የተቀበሉ ራስታዎች አሉ፣ ታውቃላችሁ አይደለም? እና እነ ብፁዕ አቡነ ታዴዎስ በጣም ተቸገሩ። ሃይማኖቱን እየተቀበሉ ወደ ቤተክርስቲያን መጡ መጡና ግን እዚህ ላይ ተቸገሩ። የጸጉር ጉዳይ ሲነሳ በቃ እንደኛ ወጣቶች አሁን እንደሚያስቸግሩን አይነት ሆነባቸው። እና ምንድን ነው ያደረጉት? ወደ ቅዱስ ሲኖዶስ አመለከቱ። ተቸገርን፣ ሃይማኖቱን እየተቀበሉ እየመጡ ነው። ይሄ ግን በቃ ከሃይማኖታቸው በላይ ሆነባቸው። ምን እናድርግ? ይሄ ቀኖና ቤተክርስቲያን የሚጥስ ስለሆነ በግሌ አንድ ጳጳስን ይህን ማድረግ ስለማልችል ሲኖዶሱ ይዳኘኝ ብለው ላኩ። ከላኩ በኋላ ሲኖዶሱ ተወያየ። እነዚህን ሰዎች ገና አስተምረን ገብቷቸው እስከሚመለሱ ድረስ ወደ ሃይማኖት አትመጡም ማለት ተገቢ አይደለም። ግን አሉ አባቶች፣ ለክህነት የሚመጡትን ግን ያለምንም ቅድመ ሁኔታ ጸጉራቸውን ላጯቸው። ይህንን ካልተቀበሉ ወደ ክህነቱ እንዳይመጡ ብሎ ሲኖዶስ ወሰነ። ያን ሲኖዶስ አይደለም እንደኛ የምንከተለው። ይሄ የሚንዘላዘል ነገር እንዴት ቤተ መቅደስ ሊገባ ይችላል?
እኚህ አባ ዮሐንስ የሚባሉት እንዲህ ብዬ ባልጠራ ለካህናቶች ክብር ብዬ ነው እንደዚህ ብዬ የምጠራቸው። በስሙ ታቦትን የሚያስቀርጹ፣ የዛሬ 8 ዓመት ቪዲዮ ሰው እይ ብሎኝ ሳይ አንድ አጋንንት ሲያወጡ እመቤቴ በጸሎቷ ታቃጥለኝ፣ ቅዱስ ሚካኤል በሰይፉ ይቆራርጠኝ፣ ገብርኤል ያቃጥለኝ እያለ ሲጮህ ሸኘኝ ሸኘኝ ሲል አይ አትሸኝም ይቀርሃል ይሉታል። እኔ ትክ ብዬ ያለውኝ ቴሌቪዥኑን። ከዛ እባክህ አቃጠልከኝ ሸኘኝ ሲሉ ይቀርሃል እያሉ እንደዚህ ያረጉታል። ከዛ አባ ዮሐንስ ወደ ሲኦል ይክተተኝ ሲል አሁን ተሸኝተሃል ሲሉ ወዲያውኑ ነው ቴሌቪዥኔን ያጠፋሁት። እግዚአብሔር ምስክሬ ነው። ከዋሸሁኝ ይኸው ቅዱስ ሚካኤል ልሳኔን ይዝጋው። አልዋሸውም፣ በትክክል ያየሁትን ነው። የዛሬ 4 ዓመት ወይ 3 ዓመት ተኩል አካባቢ ጎጃም ዙራምባ ተክለ ሃይማኖት አማኑኤል ከተማ እዛ ለጸበል ሄጄ ነበር ለ7 ቀን። እዛ ያሉ አመምኔት ሲነግሩኝ እንደዚህ በወሬ ተነስቶ ያረገው artificial ጸጉር ነው። Artificial ኑ ሲወድቅ አንድ ጠባቂ ያለው ሰውየው፣ ጠባቂው አንደኛው ሲያይ ጸጉሮት ወደቀ ብሎ ሲሰጣቸው እሺ ብለው ተቀብለው ሌላኛውን ያላየውን ጠርተው ጫካ ወስዳ አስወግደው ብለው አስገድለውታል ብለው እሳቸው ነግረውኛል። በትክክል እኔ እግዚአብሔር ፊት ቆሜ ነው የምናገረው። እናንተ አባቶቻችን ስታስተምሩን ወደ ጠንቋይ አትሂዱ፣ አባይ ጠንቋይ ጋር አትሂዱ፣ እግዚአብሔር ከሰይጣን ህብረት የለውም ብላችሁ ታስተምሩናላችሁ። በቤት ውስጥ ተደብቆ ጀበና እያጓራ የሚፈርደውን ወይም የሚያጓራውን የሚናገረውን ሰይጣን ነው መሸሽ ያለብን? Officially በዘመናዊ የመጣውን ነው መሸሽ ያለብን? ይህንን እንድትመልሱልን እፈልጋለሁኝ። ሁለተኛ ነገር፣ ሌላኛው ነገር ደግሞ አባታችን ወረቀት አላቸው፣ ሞሎክሴ ናቸው ምናምን። እሺ ይሁን፣ ሞሎክሴ ናቸው፣ እንትን አላቸው ተብሏል። አንድ ቀን ቅዳሴ ገብተው ስጋው ደሙን አቁርበውን ያውቃሉ? ወይም ለሌላ ሰው አቁርበው ያውቃሉ? ሌላው ቀርቶ ዲያቆናት የሚሉትን በትክክል ይላሉ ወይ? ይሄንን ፈትናችኋቸዋል ወይ? ይሄንን መልሱልን። እና ዛሬ የመጣሁት ስለ ቤተ ክርስቲያኔ ለኔ ሲል፣ ለኔ ለኃጢአተኛዋ ሲል ቀራንዮ ላይ ደሙን ላፈሰሰ፣ ስጋውን ቆርሶ ለኔ ለኃጢአተኛዋ እና ለሌላውም ለሰጠው በልዑል እግዚአብሔር ቤት ውስጥ እንደዚህ አይነት ጋጠወጥነት ነገር ሲሰራ አላይም። አንገቴን ለካራ ሰጣለሁ ብዬ ነው በዛሬው ዕለት የመጣሁት። ሞትም ካለ አንገቴን ለመስጠት በእመቤታችን ፊት ቆሜያለሁኝ። ይሄ ነገር clear እንዲሆንልን፣ ይሄ ሰውዬ ከዚህ እንዲወጣልን እንፈልጋለን። ቢኒያም ቲክቶክ ላይ ደግሞ እከታተለዋለሁኝ። እሳቸው ስር ሲያገለግል የነበረ ካህን እያንዳንዱን ነገር ሲናገር ሰምታችሁ ይሆናል፣ ሰምቻለሁኝ። ሌላው ቀርቶ እኔ እንዳልኩት አሁንም ቅዳሴ ገብቶ አያውቅም። ምንም የክህነት ነገር የሚለው ነገር የለም። በሶስተኛ ደግሞ እጽ ባቱ ላይ በቀለበት ቅርጽ በ tattoo መልክ ተደርጓል። እሱን አሳዩኝ ብላችሁ እሱን ካሳየ ከሌለ አንገቴን እሰጣለሁ ሲል አንድ ካህን ሰምቼዋለሁኝ።
እኔ የምጠይቀው እናንተን ነው። በመጀመሪያ ይሄ ነገር እስከዚህ እስከሚደርስ ድረስ ምን ትሰሩ ነበረ? ምክንያቱም እኛ አባት ወደ ከተማችን ከመጡ በጣም ረጅም ጊዜ ነው። ብዙ እህቶቻችን እየሄዱ እየተጠመቁ ነው። በየቤተ ክርስቲያኑ እንትኑ ተላልፏል። ምክንያቱም አበሻ short memory ያለው ምንም አያመጣም ተብሏል። ምክንያቱም እየተዘናጋ እየተዘናጋ እዚህ ጋር ደረሰ። ይሄ ብቻ አይደለም። አባ ዮሐንስ ለማለት ይከብደኛል፣ ባህታዊ ለማለት ይከብደኝ። እኔ ምን ማለት እንዳለብኝም አላውቅም እውነት ለመናገር። ምክንያቱም ባህታዊ ምን ይሰራል አሜሪካ እንዴ? እኛም እኮ ልጆቻችንን ለማሳደግ ነው የመጣነው እንጂ ለእኛም እኮ አይሆንም እኛ እዚህ ሀገር። ስለዚህ ባህታዊ አሜሪካ ምን ይሰራል? ስለዚህ የእናንተ አባቶች ስልጣናችሁ እስከምን ድረስ ነው ነው የኔ ጥያቄ። እስከምን ድረስ ነው የእናንተ ስልጣን? ቤተ ክርስቲያን ያሉትን አሁን በቤተ ክርስቲያን ላይ የተነሱትን ሁለት አባቶቻችን የማገድ ስልጣን አላችሁ? ይሄንን ነው እኔ የምጠይቀው አሁን። ምክንያቱም ዛሬ ተሰበሰብን፣ ሌላም ቀን እንሰበሰባለን። እነሱ ሌላ cover ያመጣሉ፣ እኛ የራሳችን የ social life አለን። ነገሮች ይሸፋፈናሉ፣ ነገሮች ይቀጥላሉ። ስለዚህ የእኛም ቤተክርስቲያን የቦርዱ እነዚህ አባቶች የማገድ ስልጣን ካለው እንዲያግድልን፣ እንዲያግድልን። ወረቀት ተነቦ ብቻ በዚህ ወደ ቤት እንድንሄድ አንፈልግም። እውነቱን ለመናገር እኔ አልፈልግም። ውሳኔ መሰጠት አለበት።
ስንት እህቶቻችን ነው ትዳር የፈቱት? ስንት እህቶቻችን፣ ስንት ባልና ሚስት ነው የተለያየው? ስንት ሰው፣ ስንት አባቶች እየመጡ በሰው ሪስትሩም እህቶቻችንን እያጠመቁ፣ ምን አይነት የጥምቀት ስርዓት ነው እሱ? የትኛው ቀኖና ነው የሚፈቅደው? ታውቃላችሁ፣ እያንዳንዳቸው አባቶቻችን እየመጡ አባቶች በሰው ቤት እየኖሩ እያጠመቁ እየሄዱ ቤተክርስቲያን አይመጡም፣ አይቀድሱም፣ አያስቀድሱም፣ አያቆርቡም። ይሄ እኮ የመጀመሪያ አይደለም በዳላስ። ስለዚህ እስከ ዛሬ የት ነበራችሁ? ውሳኔ እንዲሰጠን በደብረ ምሕረት ያላችሁ የቦርድ አስተዳዳሪዎች ውሳኔ እንድትሰጡ።
አባ ዮሐንስ የሚባሉት ግለሰብ ከስርዓተ ቤተ ክርስቲያን ውጪ አጋንንትን እያስለፈለፉ የአጋንንትን ምስክርነት የሚሹ፣ ይህንን ክፉ ተግባር በቪዲዮ ቀርጸው ራሳቸውን ለዓለም የሚያስተዋውቁ፣ ራሳቸውን ከቅዱሳን ጋር ያለ ሀፍረት የሚያወዳድሩ፣ በተለይ የመጥምቁ ዮሐንስን ገጽታና ቅድስና የተላበሱ ለማስመሰል በስብከታቸውና በሚያሰራጯቸው የቀረጻ ስብከቶች ራሳቸውን የበረሃው መናኝ፣ የበረሃው ሰባኪ እያሉ የሚጠሩ፣ ወደ አሜሪካ ከመጡ በኋላ በአካል ያደርጉት የነበረውን አሁንም በሳቸው ስር በሚገኘው ወንቅሸት ገዳም ከአሜሪካ በስልክ ደውለው አጋንንትን እንደሚያወጡ በራሳቸው የዩቲዩብ ሚዲያ የሚያስተዋውቁ፣ ምንም አይነት የመናኝም ይሁን የእውነተኛ ባህታዊ ባህሪ የሌላቸው ግለሰብ ናቸው።
ሁላችን እንደምናውቀው የመስቀሉ ባለቤት ክርስቶስ መሆኑ ባያጠራጥርም ለእኛ ለምድራውያን ዲያቆናትና ካህናት ደግሞ የክህነቱ ማዕረግ የሚሰጠን በምሳሌዎቹ ጳጳሳትና ሊቃነ ጳጳሳት መሆናቸው ይታወቃል። ሐሰተኛው መነኩሴ አባ ዮሐንስ ግን ማን አዶቁኖ ቅስና እንደሰጣቸው ተጨባጭ የሆነ ማስረጃ የለም። የመድረክ ስብከት ካለመስበክ በቀር ቤተ መቅደስ ገብተው ሲቀድሱም ሆነ ሲያቆርቡም የሚያሳይ ቪዲዮ ልናገኝላቸው አልቻልንም። ቪዲዮው ይቀጥላል።
አንደኛ፣ እኒህ ሰውዬ እስካሁን በሚዲያዎች እንደምንሰማው ክህነትም ምንኩስናም የላቸውም ይላል። ይህንን ሀገረ ስብከቱ አጣርቷል ወይ? ካላጣራስ መልሱ ምንድን ነው? እነዚህን ጥያቄዎች አብራችሁ እንድትጨምሩልኝ እፈልጋለሁ። ሁለተኛ፣ በሀገረ ስብከታችን ላይ ያለው ይሄ አሻጥር ልበለው፣ ይቅርታ ስለ ቃሉ፣ የሚፈጸመው በአንድ ዲክታተር እንደሆነ በግልጽ ይታያል። ስለዚህ ሌሎቹ የሀገረ ስብከቱ አባላት ከሁለቱ ተነጥለው ከወጡት አባላት በስተቀር ሌሎቹ ተገደውም ፈርተውም አብረው የቆሙ እንጂ በዚህ ሕግና ስርዓት በዚህ አሰራር አምነው በሰውየውም ተማምነው አይመስለኝም። ስለዚህ ምዕመናን ዛሬ በአንድነት እንደዚህ እንደቆምን በማያዳግም ሁኔታ በአንድነት ቆመን ይህንን ሀገረ ስብከት ማስተካከል፣ ቤተ ክርስቲያናችንና ሀገረ ስብከታችንን የሚበጠብጠውን ደግሞ አውጥተን መጣል መቻል አለብን። ሰውየው በታሪካቸው እንደምንሰማቸው እንደምናውቃቸው በገንዘብ የማይገዙት ጳጳስ፣ የማይገዙት የአስተዳደር ክፍል በቤተ መንግስትም በቤተ ክህነትም ረጅም እጅ አላቸው ሲባሉ ነው የምናውቀው። ይህንን ማስቆም የምንችለው እዚህ ነፃ ሆነን የተቀመጥን ሰዎች፣ በነፃነት ሀገር መናገር፣ መስራት፣ መፈጸም የምንችል ሰዎች በአንድነት ሆነን ይህንን አሁን እየተደረገ ያለውን ካልሰበርነው ያቺ የኢትዮጵያ ቤተክርስቲያን ወደፊትም እየፈረሰች ነው የምትሄደው። ከዚህ የጀመርነው ጥንካሬና አንድነት ለዚያች እየሞተች ላለችው ቤተክርስቲያናችንና ሀገራችን ትንሣኤ የምንሆንበት ሰዓት ነው። ይሄ እኛ የምንጀምረው በዚህ በዳላስና አካባቢ ሀገረ ስብከት ብቻ ሳይሆን በሌሎችም የውጭ ቤተክርስቲያናት በዩናይትድ ስቴትስ፣ በአውሮፓ፣ በአውስትራሊያ፣ በደቡብ አፍሪካ፣ በሌሎችም ሁሉ ያሉት በአንድነት እንዲህ ቆመን የኢትዮጵያን ቤተክርስቲያንና ኦርቶዶክስ ሃይማኖትን ማንሳት፣ ማጠናከር፣ ክብሯን ማስጠበቅ ይገባናል። ይሄ ውሳኔ ዛሬ የምናስተላልፈው የአቋም ውሳኔ ለሀገረ ስብከቱ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስ፣ ሌሎችም በአውሮፓ፣ በአሜሪካ፣ በአውስትራሊያ እና በሌሎች ያሉት ቤተክርስቲያንም በአንድነት እንዲቆሙና ይህንን አቋም ይዘን ለቤተክርስቲያናችን በአንድነት እንድንቆም እጠይቃለሁ። አመሰግናለሁ።
አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን በማቴዎስ ወንጌል ምዕራፍ 7 ቁጥር 15 የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ብሎ ቅዱስ ቃሉን ስላስተማረን ሁላችንንም ልንነቃና እንደዚህ ያሉ ጸያፍ የሆኑ መናፍቃንና በቤተ ክርስቲያን አገልግሎትና አገልጋዮችን ሳይቀር የሚያውኩ ግለሰቦች አጥብቀን ልናወግዛቸው ይገባል። ለቅዱሳን አባቶቻችን ምስጢሩን ጥበቡን የገለጸ እግዚአብሔር ለእኛም እንዲገልጽልን ቅዱስ ፈቃዱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።